በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ታቦር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግሥቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ፣ ጭጋጉ፣ ደመናው ተወግዶም የብርሃኑ ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነም በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥብ የሚያመራበት፣ ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉም በአንዳንድ የአገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃን መለኮታዊ ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮኹ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄ በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱ ቡሄ የሚሉትም ዳቦን ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ለደቀ መዛሙርቱ ሰዎች የሰው ልጅን ማን ይሉታል ብሎ ጠይቋቸው ነበር። እነርሱም አንዳንዶች ከእናቱ ማዕፀን ጀምሮ ቅዱስ ነውና ኤርምያስ ነው ይሉሃል፣ አንዳንዶቹ ድንቅ የሆነ ልደትህንና የምታጠምቀውን አዲስ ጥምቀት አይተው መጥምቁ ዮሐንስ ነው ይሉሃል፣ ሌሎች ደግሞ ለአባት ቤት ያለህን ቅናት አይተው ኤልያስ ነው ይሉሃል እያሉ መልሰውለት ነበር። ጌታችንም መልሶ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። የሐዋርያት አፈ ጉባኤ የሚሆን ሊቀ ሐዋርያት ቅዱስ ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር አብ የባሕሪ ልጅ ነህ ብሎ መልሷል። ጌታም የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ ብሎታል። ከዚህ በኋላ ጌታችን በኢየሩሳሌም ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ስለሚያደርሱበት መከራ፣ ስለሚሞተው ሞት ይነግራቸው ጀመር። ሰይጣንም አስቀድሞ በቀዳሚት ሔዋን እንዳደረገው አሁንም በስምዖን ጴጥሮስ አደረበት። ወዳጅም መስሎ አይሆንም፣ አይደረግም በማለት መከራከር ጀመረም። ጌታችን ግን ጴጥሮስን አድርጎ ሰይጣንን ይገሥጸው ጀመር። ጴጥሮስ ሆይ፣ የኔ አመጣጥ ለምን እንደሆነ አታስተውልምን? የዮና ልጅ ስምዖን ሆይ፣ በቤተልሔምም ተወልጄ ከሴቶች ለሚወለዱ ሕፃናት ሁሉ ደስታ እንደሆንኩላቸው አሁንም የእኔን እዚያ መውረድ እየተጠባበቁ የሚገኙትን ቅዱሳን ወደ ገነት መልስ ዘንድ ወደ ሲኦል መሄድ አለብኝ። ብዙዎች ነቢያትና ጻድቃን ይህን ሊያዩ ይመኛሉና አብርሃም ቀኔን ያይ ዘንድ ይናፍቃልና፣ ስለዚህ አያቸው ዘንድ መውረድ አለብኝ። እጎበኛቸው ዘንድ ልሞት ልሰቀል ይገባኛል። በእውነት ሰይጣን ካልሆነ በቀር የእኔን መሰቀል የሚቃወም የነፍሳትንም ነፃ መውጣት የማይናፍቅ ማን ነው? አንተ ጴጥሮስ ይህን ሁሉ የምትለኝ ሰይጣን በአንተ ተመስሎ አንድም አንተ ራስህ ለእኔ ካለ ፍቅር የተነሣ መሆኑን ብረዳም ጆሮ ትንቢተ ነቢያትን ባይሰማ ይልቁንም ዓሣ ማጥመድ ብቻ ስለሚያውቅ ነውና ወግድ አለው። ይህም በሆነ በሰባተኛው ቀን ሦስቱን ደቀ መዛሙርት ማለትም ጴጥሮስ፣ ዮሐንስንና ያዕቆብን ይዞ ወደ ደብረ ታቦር ተራራ ወጣም። ክርስቶስ ባይሞት እንዴት ያለ ክብር እንደሚቀርባቸው ያሳያቸው ዘንድ ምስክርም እንዲሆኑ እነዚህን ሦስቱ ደቀ መዛሙርቱን ይዞ ወጣም። በዚያም እንደ ዮርዳኖሱ መድኃኔ ዓለም ክብረ መንግሥቱን ብርሃነ መለኮቱን ገለጠላቸው። ታቦር ተራራ ከገሊላ ባሕር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ በስተ ምዕራብ አቅጣጫ የሚገኝ ተራራ ነው። ተራራው ከባሕር ወለል በላይ 572 ከፍታ አለው። ብዙ ሰዎች ከላይ ወደ ታች ሲታይ ታቦር ተራራ ቅርጹ የተገለበጠ የሻይ ስኒ ይመስላል ይላሉ። በዚህ ዕለት ሕፃናት ጅራፋቸውን ገምደው እያስጮኹ ይጨፍራሉ። ይኸውም ጅራፍ ሲጮህ እንደሚያስደነግጥ ሁሉ ከጌታ ጋር የነበሩ ሦስቱ ደቀ መዛሙርትም አብ በደመና ሆኖ ሲናገር መደንገጣቸውንና መውደቃቸውን የሚያስታውስ ነው። ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሣ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራው ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፉ መጮህ የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡ ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውና መውደቃቸውን ያስታውሳል። መምህር ሐዋርያ ኢየሱስ ክርስቶስ ሦስቱን ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጹን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ወይም ቡሄን ያከብራሉ፣ ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው፣ ዳቦውን ጋግረው፣ ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በርስ በመገባበዝ እንደዚሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። ስለዚህ ወላጆች ለልጆቻቸው የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነትና አከባበሩን ከቤተ ክርስቲያን መምህራን በመጠየቅ ማስተማር፣ ልጆችም ከወላጆቻቸው ወይም ከመምህራን በመጠየቅ የበዓሉን አከባበር መረዳትና የዚህን በዓል መንፈሳዊ ትውፊት ሳይበረዝ ለትውልድ ማስተላለፍ ይገባቸዋል። ድምፅህን ሰማና በብሩህ ደመናም የቡሄው ብርሃን ለእኛ በራልንም የሚለውንና ይህን የሚመስሉ መንፈሳውያን መዝሙራት እየዘመሩ በየቤቱ በመዘዋወር የሚያገኙትን ዳቦና ገንዘብ ለነዳያንና ለቤተ ክርስቲያን የሚሰጡ ልጆችንም ማበረታታትና አርአያቸውን መከተል ይኖርብናል። ወስብሐት ለእግዚአብሔር።